ትዙ እንዳለችው ያው በትምህርት ቤት ውስጥ ያለው አስተማሪዎች ሁኔታውን በሙሉ በጣም ደስ ይል ነበር ለመረዳት ነው። በተለይ ደግሞ በተማሪዎቹ ዙሪያ ያለው የመረዳዳት ሁኔታ ደስ ይል ነበር። ማለት environment ኡ በቃ ለመወያየት ምናምን ነገር ደስ ይል ነበር። ከዚህ በተጨማሪ ወላጆች ጋር ያው በምንም ዙሪያ ቢታለፍ የወላጅ ድጋፍ ትልቅ ነገር ይዛል ብዬ አምናለሁ። እና በእኔ በኩል በተለይ ማሚ እናቴ በጣም እየደገፈች፣ ማለት በቃ በጣም ሲበዛም አይረፍ ምናምን ነገር እያለችኝ፣ ከዛ ደግሞ መጸለይ ትልቁን ቦታ ይይዛል ብላ እያስተማረችኝ የነበረው እሷ ነበረች። ስለዚህ ወላጆችም ትልቅ ድጋፍ እያበረከቱልን ነበር። ስለዚህ እናመሰግናለን። ሚስም እናመሰግናለን። አስተማሪዎች በሙሉ ትምህርት ቤቱን ማመስገን እፈልጋለሁ።
የመጀመሪያው ያው ክፍል ውስጥ ነው። ክፍል ውስጥ ሁሉም ተማሪ ይተጋገዛል። አንዱም ካላወቀ አንዱ ለአንዱ ያስረዳል ምናምን። በቃ ተማሪው በሙሉ ሁሉም ሲያጠና አንቺ ብቻ አትቀሪም ያለ ማጥናት፣ ሁሉም ያጠናል። በቃ በግድ ባትፈልጉ ራሱ ታጠናላችሁ እና እሱ በጣም ይጠቅማል ብዬ አስባለሁ። ሌላው ቤተሰብ። አሁን እኔ አባቴና እናቴ በጣም ድሮ አጥና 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 እያሉ ነበር ቢጨቀጭቁኝና አሁን ነው ገና የቆየ የቆየ ነው ግን ጥቅሙ በጣም እየገባኝ የመጣው እንደዚህ መጎትጎታቸው እኔን። እነሱን ማመስገን እፈልጋለሁ። ሌላው አስተማሪዎች በጣም ይረዱን ነበር እኛን እና እናመሰግናለን ሁሉንም አስተማሪዎች።
እሺ፣ አብዛኛውን ብለውታል፣ ግን ያው ቤተሰብ ጋር ስሄድ የቤተሰብን ተስፋ ማየት ራሱ አንድ motivation ነው። የሆነ like ማጥናት ባልፈልግ እንኳን የእሷን ተስፋ ሳይ እንዲሁ በወሬ መሀል ውይ የኔ ልጅማ እንደዚህ ነች ምናምን ነገር ስትል ውይ አባቴ አደራህን እግዚአብሔር እንዳታሳፍረኝ፣ like እንዳታሳፍራት እል ነበረ። እና እውነት የሆነ የእነሱም ተስፋ ነው እዚህ ያደረሰኝ። እና ከአጥኚ በላይ ደግሞ እውነት ለመናገር ቤተክርስቲያን ሂጂ ነበረ የምትለኝ፣ በጣም ነበር እንትን የምትለኝ፣ ቤተክርስቲያን እንዴት ትጎተጉተኝ ነበር፣ እሷም ትጸልይልኝ ነበረ። Even በዚሁ ጉባኤ ራሱ ለ12ኛ ክፍል ተማሪዎች ማትሪክ እየደረሰ ሲመጣ የተዘጋጀ የጸሎት ፕሮግራም ነበረና እውነት እነሱንም በጣም ማመስገን ፈልጋለሁ። አስተማሪዎቻችንም ያው እንደተባለው ነው፣ ግን ያው ጸሎት ትልቁን ቦታ ይዛል እና በጣም አመሰግናለሁ።
እኔ ምንም የምጨምረው ነገር የለም፣ ሁሉም ብለውታል። ማመስገን የምፈልገው አስተማሪዎቼን በጣም አመሰግናለሁ። ጓደኞቼንም በጣም አመሰግናለሁ። በተረፈ ወላጆቼን በጣም አመሰግናለሁ።
ምንም አዲስ ነገር የለም። እኔ ራሱ ምለው ሁሉም እነሱ ተናግረውታል። የጓደኞች፣ አስተማሪ፣ የቤተሰብ ድጋፍ በጣም ቀላል አይደለም። ግን ያው በዋነኝነት የእኛ ጥረት ነው ብዬ አምናለሁ። ምንም ጥሩ environment ላይ እንኳን ብንሆን እኛ ራሳችን ራሳችን ማብቃት አለብን እና 12ኛ ክፍል ተፈታኝ የሆናችሁ ተማሪዎች ዘንድሮ በቻላችሁት አቅም ለእናንተ የሚሰራውን ፕላን ምናምን ነገር ገና ካሁኑ አይታችሁ ከጓደኞቻችሁ ጋር ከአስተማሪዎች ጋር ደግሞ close መሆን በጣም ይጠቅማል ብዬ አስባለሁኝ እና ያው በዛ መንገድ ብታነቡ ብታጠኑ ውጤታማ ትሆናላችሁ ብዬ አስባለሁ።
እሺ፣ እናመሰግናለን። ጥያቄ ይቀጥላል እንዳሰለችኝ ለሌሎች ተሞክሮ ስለሆነ ማለት ነው። አንድ ጥያቄ የምጠይቀው ነገር አለ። ያው የእኛ ትምህርት ቤት እንደምታውቁት ከሌላው ትምህርት ቤት ለየት የሚያደርገው የምንሰጠው ያው የመንግስትን curriculum ቢሆንም ልጆቹ outstanding የሆኑ ተማሪዎች ስለሆኑ ተጨማሪ ነገሮችን መምህራን ከተለያዩ ነገሮች ጎግል አድርገው ብዙ ነገሮችን ተዘጋጅተው ከነሱ ቀድመው በመገኘት የሚያስተምሩበት ትምህርት ቤት ነው። ቀድመው ነው የሚገኙት መምህራን። ስለዚህ ትንሽ ጠጠር ያለ ነው፣ በቂ ጊዜ የሚፈልግ ነው። ያም ሆኖ ደግሞ ሌላው ምንድነው፣ ሌሎች ትምህርት ቤት እንደምናውቀው መንግስትም ሆነ የግል ትምህርት ቤት የእጅ ስልክ የተከለከለበት ነው። እኛ ጋር ደግሞ እሱ እንጠቀማለን። የምንጠቀምበት ዋና ዓላማ ያው ከዓለም ካለው ቴክኖሎጂ ጋር አብረው እንዲሄዱ፣ አብረው እንዲጓዙ በሚል አብዛኛውን ነገር ደግሞ በ soft copy ስለሚሰጣቸው ከተለያዩ መጽሐፎች፣ reference book ኦች ብያለው፣ ከኢንተርኔቶች፣ ከማህበራዊ ድረገጾች ብዙ ነገሮችን መምህራን ጎግል አድርገው ያንን በ soft copy ነው የሚሰጧቸው፣ ያንን ነው የሚያነቡት። ነገር ግን ያው መቼም ልጆች ጎበዞች ናቸው እንጂ አዋቂዎች አይደሉም እና አንዳንዴ በዛ ስልክ የመታለልና ከትምህርታቸው ይልቅ ወደ ሌላው የማመዘን፣ ወደ ሌላ social media ዎች የማመዘን ነገሮች ይታያሉ። ይህንን ከትምህርታቸው ጋር አጣጥመው ለዚህ ውጤት የበቁበትን ሚስጥር ቢነግሩን ለሌሎች ልጆች ተሞክሮ ጥሩ ነው። ጊዜያቸውን እንዳይበላባቸው ማለት ነው። ሌሎች ተማሪዎች ይጠቀማሉ። አሁን ከ9 ጀምሮ እስከ 12 ያሉት ሁሉም ስልክ ይጠቀማሉ። ነገር ግን ያንን እንዴት ነው አጣጥመው ለዚህ ውጤት የበቁት?
ሳይታለሉ፣ ለ social media ጊዜያቸውን ሳይወስድባቸው ለትምህርታቸው በመስጠት እንዴት አድርገው አጣጥመው ለዚህ ደረጃ እንደበቁ ይችን ምስጢር ቢያካፍሉልን ብዬ ይችን ጥያቄ አነሳለሁ።
ይሄኛው እንኳን እኔ ማለት እናውቃለን እንግዲህ ይሄ ቴክኖሎጂው ጥቅምም ጉዳትም እንዳለው እና ለ social media ም አለመታለልም ምኑም እንዳለ ሆኖ አንደኛ ተማሪው ራሱ ነው የሚገድበው በዚህ ጉዳይ ላይ። ወላጅም ገትቻለሁ ብሎም ቢያስብ ለትምህርትም ሆነ ብለን ብንቀበልም የምንለው ምክንያት ባናጣም እኛ የምንፈልገውን ነገር ነው የምንሰራበት። ማጥናት ከፈለግን እናጠናበታለን፣ ወደ ሌላም ከሆነ እናይበታለን። እና ይህንን ራስ መቆጣጠር ነው ዋነኛው ብዬ ነው የማስበው። ምክንያቱም ይሄኛውን ጉዳይ ላይ ማንም ምን ማድረግ የሚችልበት እንትን ነው ብዬ አላስብም። ምክንያቱም እንግዲህ ሁሌ ወላጅ ቢሆን አጠገብ ሆኖ ሁልጊዜ ሲሰራ ማየት አይችልም። እና አንደኛው ተማሪዎች ራሳችንን መግታት ብዬ ነው የማስበው። እና ራሳችሁን ግቱ፣ አጥኑበት። ለማጥናት ከሆነ እኔ ሙሉ ለሙሉ ይጎዳልን ብዬ አላስብም። ከጥናትም ውጭ ያለው ግን የሚጠቅማችሁን ራሳችሁ ናችሁ የምታውቁት እና ዋነኛው time management ስለሆነ ጊዜያችሁን በአግባቡ ከፋፍላችሁ ለሚሆነው ነገር አድርጉበት እና ራሳችሁን ተቆጣጠሩ በዚህ ጉዳይ።
እሺ፣ ትንሱ ካለችው በተጨማሪ ምንድነው ትምህርት ቤቱ ከሰራው ትልቅ ነገሮች መካከል ይሄ ነው ብዬ ማምናለሁ። ማለት ስልኩን ሰጥቶ ግን ራሳችን በራሳችን እንድንቆጣጠር ማድረጉ፣ ምናልባት ይህ ሁሉም ነገር ቴክኖሎጂ ስልኩም ተጠቀሙ ምናምን ነገር ሲባል responsibility ይወስዳሉ ብለውም ሊሆን ይችላል ብዬ አምናለሁ። እና እሱን ደግሞ እኛ ማሳየት የራሳችን ድርሻ ነው ብዬ አምናለሁ። ስለዚህ ምንድነው የተሰጠንን ነገር በስነ ስርዓት ብንጠቀም ጥሩ ነው። ማለት የትምህርት ሰዓት ከሆነ በአብዛኛው ቴሌግራም ላይም ስለሚላክልን ይሄ PowerPoint ኦችን ምናምን ነገር ከዛ እያየን ስለሆነ የምንሰራው መያዙ ጥሩ ነው። ከዚህ በተጨማሪ ምንድነው ዘጠነኛ ክፍሎች በአብዛኛው መጀመሪያ ላይ ከተበላሸ ማስተካከል አይቻልም ብዬ አላምንም፣ ግን በጣም ካልተለፋ በዛው ይሄዳል ብዬ ነው የማምነው። እና ምነው ዘጠነኛ ክፍል ላይ በደንብ መሰራት አለበት ይህ ነገር፣ ውጤቱም ላይም ይሄ social life ላይም ሁሉም ነገር ላይ ዘጠነኛ ክፍል ላይ መጀመሪያ በደንብ ከተገታ ይሄዳል ብዬ አምናለሁ። ስለዚህ ቴክኖሎጂውም እንደዛው ስልኩም እጃችን ላይ ሲገባ ማድረግ ያለብንን ነገር በ time ከፋፍለን ብንጠቀምበት አሪፍ ነው።
ያው ሁሉንም ብለውታል። በቃ ያለው ሰዓትን መገደብ ነው። በቃ ራሳችሁን አውቃችሁ ሰዓት መገደብ ነው። በጥናት ጊዜ ስልክ አለመንካት። አሁን እሱ በጣም distract ያደርጋል በጥናት ጊዜ ስልክ ካለ። ስለዛ ወይ አርቆ ማስቀመጥ ወይ ምናምን ብቻ ራሳችሁን ከፋፍላችሁ መጠቀም ነው። አለመጠቀም ነው አልመክርም። እኔም እንደፈለገው ተጠቀሙት፣ ግን በትምህርት ሰዓት ትምህርት፣ በስልክ ሰዓት ደግሞ ስልክ።
ያው እኛም የምንቸገር እኔም የምቸገርበት ነገር ነበረ እውነት ለመናገር። ግን ያው ዋነኛው ነገር እንዳሉት ራስን መግዛት ነው። ለምንድን ነው እዚህ ያለሁት፣ ምንድን ነው አላማዬ ብሎ ማሰብ ነው። Like አሁን ብቻ ሳይሆን ወደፊትም ምንድን ነው ይሄ ነገር የሚጠቅመኝ ብሎ ማሰብ ነው። እና ያው ለጥናት ያለን ጊዜ ለጥናት መጠቀም የሚጠቅመን ከሆነ ይሄንንም መጠቀም፣ ግን ራሳችንን ማሰብ ነው። ወደፊት like ወደፊት የት ነው መድረስ የምፈልገው፣ ምንድን ነው ማድረግ ያለብኝ፣ አሁን ይጠቅመኛል ወይ ብሎ ማሰብ ነው በደንብ።
እኔ እንደ ማንኛውም ሰው social media እጠቀማለሁ እና ፈተና ሲቀርብ እንደማደርገው አጠፋዋለሁ። App ኡን ጭራሽ እንዳልጠቀመው አጠፋዋለሁ። ስልኬን ወይንም ደግሞ ካልቻልኩ ለእናቴ ወይ ለአባቴ እንዳትሰጡኝ ብዬ እሰጣቸዋለሁ። እነሱም አይሰጡኝም። ከዛ ስፈልግ እጠይቃቸዋለሁ። እንደዛ ነው ማለት ነው።
እኔም እንደነሱ ነው ማለት በቃ በጣም struggle አደረኩበት ብዬ የምናገረው ነገር ቢኖር screen time ምናምን መገደብ ነበር። ማለት በጣም በጣም ነበር የሚያስቸግረኝ ማለት ነው። Obviously ከማጠና ቲክቶክ ባይ ነበር በጣም ደስ የሚለኝ፣ ግን የሆነ ሰዓት በቃ ቁጭ ብዬ አሰብኩት፣ long term የሆነ result የሚኖረው የትኛው ነው ብዬ አሰብኩኝ። አሁን 10 ቪዲዮ ባይ በእርግጠኝነት የመጀመሪያው ቪዲዮ ስለምን እንደነበር ትዝ አይለኝም፣ ግን like ያን ያየሁበትን ሰዓት ቁጭ ብዬ ባጠና ማትሪክ result ኤ ላይ የሆነ አይነት ለውጥ እንደሚኖረው በደንብ እርግጠኛ ነበርኩ። እና ግን በጣም ነው የሚከብደው። የተለያዩ app ኦችን አወርዳለሁ፣ like focus ምናምን ለማድረግ የሚረዱኝን ምናምን፣ social media ዎችን ብዙ ጊዜ uninstall ምናምን አደርጋለሁ። ግን ያው ደግሜ አወርዳቸዋለሁ። ግን በቃ በቻልኩት አቅም ምንም ጥቅም እንደማይሰጠኝ ራሴን ለማስረዳት ነው የሞከርኩት። ቀኑ ሙሉ ቲክቶክ አይቼ ብውል ብውል ራሱ መጨረሻ ላይ ወይ ራሴን ያመኛል ወይ እንጂ ምንም meaningful የሆነ ነገር ላገኝበት አልቻልኩም። ከዛን ያው በቃ ማቆም እንዳለብኝ አሰብኩኝና almost like 3 ወር ምናምን ነገር ሲቀረው ዩቲዩብ፣ ቲክቶክ፣ በቃ ኢንስታግራም ሁሉንም social media ዎች በሙሉ አጠፋው። ቴሌግራም የምገባውም ብዙ ጊዜ የትምህርት ነገር ዛሬ ስለሚላክ እዛ ጋር ለመግባት ብዬ ነው። ግን ያው ይሄን ስል 24 ሰዓት አጥኑ ማለት አይደለም። አጠናለሁኝ፣ ግን ከዛ በተጨማሪ ራሴን ወይ ፊልም አያለሁ ወይ ወጥቶ walk ማድረግ ራሱ በጣም የተሻለ ነው፣ ቁጭ ብሎ ስልክ ላይ ከማፍጠጥ ማለት ነው። እና እኔን የጠቀመኝ ያው screen time ኤን መገደቤ፣ ከዛ social media ዎች የተለያዩትን uninstall ማድረጌ ጠቅሞኛል። እና እናንተም እንደዛ ብታደርጉ ጥሩ ነው።
እሺ፣ እናመሰግናለን። ያው ትንሽ ፈተና ስለሆነብን ለሌሎች ተሞክሮ እንዲሰጡ ስላልን ነው። ለዛ ነው ይህን ጥያቄ ማንሳት የወደድኩት። በመጨረሻ ላይ የማነሳላችሁ ሀሳብ እንግዲህ የእኛን ግቢ ተሰናብታችሁ ወደ አዲሱ ግቢያችሁ ልትገቡ ዝግጅት ላይ ነው ያላችሁት። ያም ወደ ዩኒቨርሲቲ ማለት ነው። በዩኒቨርሲቲ ደግሞ ግቢ ጉባኤ ይጠብቃችኋል፣ እንደዚሁ ቅድመ ግቢ ጉባኤ ይጠብቃችኋል። ስለዚህ ከዚህ በኋላ የሚኖራችሁ መንፈሳዊ ሕይወት ምን ይመስላል ወይም ደግሞ ምን ሊሆን ይችላል ብላችሁ ራሳችሁን እንዴት አዘጋጅታችሁታል ለዛ ነገር? እችን ሀሳብ ስጡኝና እናጠቃልላለን።